በፈተና የሚጸና ሰው የተባረከ። በያዕቆብ መልእክት ምዕራፍ 1 ቁጥር 11 ላይ እናገኘዋለን። በፈተና የሚጸና ሰው ፈተናውን አልፎ ቡራኬ ያገኛል ይላል። ከፈተና በኋላ ቅዱስ መባል አለ። ከፈተና በኋላ ጻድቅ መባል አለ። ከፈተና በኋላ ከታላቁ አምላክ ከእግዚአብሔር ጋር ሳይበሉ ሳይጠጡ ለዘላለም እያመሰገኑ መኖር አለ። ፈተና እንዴት ይመጣል? እንዴት እንደሚመጣ እንመልከት። ፈተና የሚመጣው ክርስቲያን ስንሆን ነው። እየሰማን ነው። ምን ስንሆን ነው? ክርስቲያን ስንሆን። ክርስቲያን ማለት ምንድን ነው? እግዚአብሔርን የሚፈራ የሚያከብር፣ ሰው ሲያየው ሳይሆን ሰውም ሳያየው በቀንም በጨለማ እግዚአብሔርን የሚፈራ ሰው ክርስቲያን ነው። እሱን ይፈትነዋል፣ ፈተና ያመጣበታል። ለምን? ክርስቲያን ስለሆነ፣ ሃይማኖት ስላለው፣ እውነት ስላለው፣ ንጽሕና ስላለው፣ ቅድስና ስላለው ፈተና ይመጣበታል። ብዙ ክርስቲያኖች እንዴት የሃይማኖት ሰው ሆኜ እፈተናለሁ እንላለን። ካልተፈተን እንዴት ማንነታችን ይታወቃል? ፈተና እንዴት እንደሚመጣ ላሳያችሁ። ጸጋ ዘአብና እግዚአብሔር የሚባሉ በዚህ ሰንዳፋና በኬን አለፍ ብለን አሌልቱ በሚባለው በዚያ ወረድ ስንል ደብረ ጽላልሽ ወይም የጢሳ በሚባለው ስፍራ የነበሩ ቅዱሳን ነበሩ። በየወሩ የሚካኤልን ዝክር ይዘክሩ ነበረ። ፈተና የሚያመጣው ይሄ ነው። ቅዱሳንን ስናስባቸው ፈተና ይመጣል። ዲያብሎስ መልኩን ይቀይርና ለምን ሚካኤልን ትጠራዋለህ? ለምን ገብርኤልን ትጠራዋለህ? ለምን ተክለ ሃይማኖትን ትጠራለህ? ለምን ትደግሳለህ? ለምን ታበላለህ? ፈተና ያመጣል። በየወሩ ቅዱስ ሚካኤልን ተርፏቸው ሳይሆን እንዳይታጎል ይዘክራሉ። ጸጋ ዘአብና እግዚአብሔር ከኔ ጋር ናቸው። ድሆችን ያስባሉ። አዎ የሀገሬም የኢትዮጵያ ሕዝብ አሁን ነው እንጂ የተወው በጥንቱ ዘመን በየቤቱ ድርሳነ ሚካኤል ይደገም ነበረ። አብዛኛው ተማሪ ትምህርቱን የሚማረው እናቶቻችን የከበሩ እናቶቻችን ድርሳኑን እያስደገሙ በየቤቱ ሚካኤል ድርሳኑ ካልተደገመ ሕይወት የለንም ብለው ተማሪ እየለመኑ ያስደግሙ ነበረ። ዛሬ ቀርቷል። በየቤቱ እናቶቻችን ሚካኤል በረከታቸው ነበር። ቅዱስ ሚካኤል ጸጋ ዘአብና እግዚአብሔር እየደገሱ ባለበት ሰዓት እያበሉ ባለበት ሰዓት ፈተና መጣ። ከደቡብ አካባቢ ሞተለም የሚባል ንጉሥ፣ የአሕዛብ ንጉሥ ክርስቲያኖችን እያሳደደ ሲመጣ አላሳብ ጸጋ ዘአብና እግዚአብሔር ነዳያንን ሰብስበው በመላእክት አለቃ በቅዱስ ሚካኤል ስም ያበሉ ያጠጡ ነበረ። ይህን እያደረጉ ከባድ ፈተና መጣ። ብዙዎች ተገደሉ፣ ብዙዎች ተማረኩ። ጸጋ ዘአብም የእግዚአብሔር አገልጋይ ስለነበረ ይህ ሰው እንዳይዘው ወደ ባህር ውስጥ በመግባት በባህር ውስጥ እንደ ድንኳን ተተክሎለት ሕይወቱን አትርፏል። ክብርና ምስጋና ለሱ ይሁን። የታምራቱን ባለቤት እግዚአብሔርን አመስግኑ። እግዚአብሔር ግን ተማርካ ወደ ደቡብ ሄዳ ነበረ። ለብቻዋ ተቀምጣ ልዕልት ጻዳ የሞቶሎሚ የንጉሱ ንግሥት ሆና ልትኖር ንጉሱን ልታገባ ክብር ባለበት ስፍራ እንዲመግቧትና እንዲንከባከቧት የሰርጉም ዝግጅት እንዲደረግ ንጉሱ መመሪያ ሰጥቶ እየተዘጋጀ ሳለ አልበላም አልጠጣም ከካህኑ ከባለቤቴ ተለይቼ እኔ እኮ የለመንኩት እኮ ከካህኑ የተባረከ ልጅ ስጠኝ፣ ሀገር የሚያገለግል ፈጣሪን የሚያገለግል ሕዝብ ይፈራልኩ እንጂ ምነው ቅዱስ ሚካኤል፣ ምነው ቅዱስ ሚካኤል ለአሕዛብ መንግሥት ሃይማኖት ለሌለው ለከሃዲ አሳልፈ ሰጠኝ እያለች ጸሎቷን ወደ ፈጣሪ ታደርሳለች በሚካኤል ስም። ከኔ ጋር ናችሁ? እየሰማችሁ ነው? መቼም ሰዎች እንዳው ክንድ አለን፣ ስልጣን አለን፣ ገንዘብ አለን፣ ሁሉ በእጃችን ነው ብለው በየቀኑ ብዙ ሂሳብ ይሰራሉ። የ430 ዘመን እስራኤል ዘሥጋ ግብፅ ወርደው ሲነሳ ግን ፈጣሪ አንድ ደቂቃ አላቆያቸውም። ፈርዖንና ሰራዊቱን ዓለምን መሳሪያ ሳይተኩስ በአፍንጫው ውሃ አስገብቶ ገደላቸው። ይገርማል። እሙንቱሰ በአፍራስ ወበሰረገላት፣ እነዚያ በሰረገሎቻቸው በመሳሪያቸው በስልጣናቸው ይመካሉ። ወንሕነሰ ነዐቢ በስመ እግዚአብሔር አምላክነ፣ እኛ ግን በታላቁ አምላክ በእግዚአብሔር እንመካለን ይላል ነቢየ እግዚአብሔር ቅዱስ ዳዊት። ክብርና ምስጋና ለእሱ ይሁን። ግብዣው ተዘጋጀ፣ ጠጁ ተጣለ፣ ጮማው ተዘጋጀ። እግዚአብሔር ለሞተለሚ ለንጉሱ ለአሕዛብ ንጉሥ ክርስቲያኗ በጉልበት በኃይል በስልጣን ልታገባ ቀኑ በደረሰ ጊዜ በእጇ ላይ የሚገባውን በእግሯ ላይ የሚታሰረውን የሚገባውን የንግሥት ካባውን አዘጋጅተው ተዘጋጂ፣ ዛሬ ሰርጉ ደርሷል። ባልሽ ጸጋ ዘአብ አይደለም፣ ባልሽ ተራ ሰው አይደለም፣ ባልሽ ሀገር የሚገዛ ንጉሥ ነው። ዛሬ ታገቢያለሽ፣ ንግሥት ትባያለሽ የሚል መልእክት ተላለፈላት። ተዘጋጂ ስትባል ያን ጊዜ ወዳጇን ቅዱስ ሚካኤልን ፈጥና ጠራችው። ምን ነው ለመከራ አሳልፈህ ሰጠኝ፣ አውጣኝ፣ አድነኝ አለችው። ሰዎቹ አጃቢዎቹ፣ የንጉሱ አጃቢዎች እሷን ይዘው ለንጉሱ ሙሽራ አድርገው ሊያቀርቡ ሲሉ ቅዱስ ሚካኤል ክንፉን እያማታ መጣ። ክብርና ምስጋና ለሱ። እንዲሁ አይደለም ሚካኤል ብለን የምንጠራው። ይገርማል። ከደቡብ ከወላይታ በደቂቃ በሰከንድ አውሮፕላን የለ፣ መኪና የለ፣ ፈረስ የለ፣ በቅሎ የለ። ራሱ ቅዱስ ሚካኤል በክንፉ ታቅፎ የት አመጣት? ደብረ ጽላል ሽቲሳ ቤተ ክርስቲያን አመጣና ቆማት። አይ ሃይማኖት፣ አይ እምነት። ካህኑ በቤተ መቅደሱ ሆኖ በታቦቱ ላይ እየጸለየ እንደው የባለቤቴ ጉዳይ ምን ደረሰ? የሚካኤልን ዝክር ስንዘክር እንዴት አሕዛብ አሸነፈን? እያገለገልኩ እየቀደስኩ በንጽህና በቅድስና የታረካት ባለቤቴ አለና በታቦቱ ላይ ጸሎቱን፣ ትክክለኛውን ጸሎት፣ የእኛ የተደባለቀበት ጸሎት ነው። እዛ መርዛችን እንረጫለን፣ እዚህ ደግሞ ማረን ማረን ይቅር በለን እንላለን። እዛ በሰው ላይ የማይገባ ነገር እናደርጋለን፣ እዚህ መተን ደግሞ ፈጣሪ ይቅር በለን እንላለን። እሱ ግን ጸጋ ዘአብ ንጹሕ ሰው ነበረ። ጸሎቱን ጸልዮ ወጣ። ማዕጠንቱን ያዘ። ማዕጠንቱን ይዞ በወንዶችም በቅኔ ማህሌትም በሚያጥንበት ሰዓት መጋረጃውን ገለጥ ሲያደርገው አንዲት ሴት በዛ ትጸልያለች። የተርከፈከፈባት ሽቶ የለበሰችው ልብስ የተለየ ነው። እያጠነ ተከናንባ፣ አንቺ ሴት መዓዛሽ የተለየ ነው፣ ከቤተ መንግስት ነው የመጣሽው፣ ምን ልትሰሪ ነው አላት። ካህኑ እያጠነ። ማነው እሱ? ማነው እሱ? ጸጋ ዘአብ፣ የተክለ ሃይማኖት አባት ጸጋ ዘአብ። ማናት እሷ? እግዚአብሔር የተክለ ሃይማኖት እናት። በፈተና የሚጸና ሰው የተባረከ ነው። የሚወድቅ የሚሸነፍ አይደለም። መጨረሻውን እናያለን። እኔማ አንድ ምስኪን ቄስ ወገን ዘመድ የሌለው ሚስቱ ተማርካበታለች እያሉ ሲያወሩ ስሰማ ያንን ካህን ለማግባት ፈልጌ ወደዚህ መጣሁ አለችው። ኦ አይቻልም ፍጹም፣ እኔ ካህን ነኝ፣ ካህን ነኝ። ከተፈቀደልኝ ውጪ ማድረግ አልችልም። ካህን ነኝ፣ የእግዚአብሔር አገልጋይ፣ እግዚአብሔር በሰማይ እኔ ደግሞ በምድር ሆኜ።
ቤተ መንግስት መጣሽ ብዬ ጥሩ ስለበሽ ብዬ ያችን የተቀደሰ ሚስቴን ትቼ ሌላ ሚስት አላገባም አላት። አያችሁ ፈተና እንዴት እንደሚመጣ። በመጨረሻ ራሷን ገለጠችና ባለቤት እግዚአብሔር ነኝ አለችው። ክብርና ምስጋና ለሱ። ማና መጣሽ አለ። ማና መጣሽ? ማና መጣሽ? እዚህ እንዴት ደረሽ? እንዴት አመለሽ? እንዴት ፈተናውን አለ። የምናገለግለው በየወሩ የምናስበው በእግዚአብሔር ፊት የሚቆመው ታላቁ መልአክ ቅዱስ ሚካኤል ነው አለ። ክብርና ምስጋና ለሱ። ትንሽ ቀን ውለው እንዳደሩ ቅዱሱ አባት ተክለ ሃይማኖት የምንላቸው ፍስሐ ጽዮን ከፈተናው በኋላ ተጸነሱ ይላል። መጋቢት 4 ቀን ክብርና ምስጋና ለሱ። ታኅሳስ 24 ቀን፣ ታኅሳስ 24 ቀን ለሰማይና ለምድር የሚከብድ ከፈተናው በኋላ ቅዱሱ አባት ተክለ ሃይማኖት የምንለው ፍስሐ ጽዮን ተወለደ። ክብርና ምስጋና ለሱ። በሦስተኛው ቀን ጡቱን ተወና እንደ አባቱ እንደ ካህኑ ጸጋ ዘአብ አሐዱ አብ ቅዱስ ነው፣ አሐዱ ወልድ ቅዱስ ነው፣ አንዱም መንፈስ ቅዱስ ነው አለ። ክብርና ምስጋና ለሱ። ገረማቸው። እንዴ ይህም ካህኑ ነው እንዴ በሕፃንነቱ ጸጋ ዘአብና እግዚአብሔር እየሰማን ነው። አዳምጡ። ኢትዮጵያ የሚለው ስም፣ ኢትዮጵያዊ የሚለው ስም ዝም ብለን የተሸከምነው አይደለም። ብዙዎች ፈተና ያሳለፉበት፣ ጽድቅን ያፈሱበት፣ ለትውልዱ መልእክት ያስተላለፉበት ነው ኢትዮጵያዊ የሚለው። ፍስሐ ጽዮን ባደገ ጊዜ አውሬ ማደን ተለማምዶ አውሬ ለማደን ወደ ጫካ ወጣ። በዚህን ጊዜ በቅዱስ መጽሐፍ ላይ እንደተጻፈው ሐዋርያው ቅዱስ ጳውሎስ ከብዙ ሰዎች ጋር ሆኖ የጌታን ደቀ መዛሙርት ለማሳደድ ሲሄድ ሌሎቹን ተወና ቅዱስ ጳውሎስ እንደጠራው ሳውል ሳውል ብሎ በመብረቅ እንደመለሰው ብዙ ሰዎች ከፍስሐ ጽዮን ጋር አብረው ነበሩ፣ አውሬ ለማደን። አሁንም የመላእክት አለቃ ቅዱስ ሚካኤል ተገለጠና ፍስሐ ጽዮን፣ ፍስሐ ጽዮን፣ ከዛሬ ጀምሮ ስምህ ተክለ ሃይማኖት ተብሏል። ከአሁን በኋላ አውሬ ልታድን ሳይሆን ሰውን ልታድን ተመርጠሃል አለው። ክብርና ምስጋና ለሱ። ተክለ ሃይማኖት፣ ተክለ ሃይማኖት በሉ፣ በሉ እስኪ ተክለ ሃይማኖት እንደ እሳት ነው የሚያነደው ሰይጣንን። ተክለ ሃይማኖት በሉ እስኪ፣ እስኪ በሉ ተክለ ሃይማኖት በሉ። ቅዱሱ አባት አቡነ ተክለ ሃይማኖት በሉ እስኪ። በዓለምም በኢትዮጵያ ብዙ ቅዱሳን አሉ። እንደ ተክለ ሃይማኖት ግን ጸጋው የበዛለት የለም። ክብርና ምስጋና ለሱ። ጌታችን ካስተማረ በኋላ፣ ከሰበከ በኋላ፣ ሐዋርያትን ካስተማረ በኋላ፣ አዲስ ኪዳንን ካመጣ በኋላ፣ ከብዙ ዘመን በኋላ ከ1200 ዓመት ድረስ ወንጌል ሲሰበክ ቆይቶ ተክለ ሃይማኖት መጣ ጊዜ ግን እንደ አዲስ ክርስቶስ ሲመጣ ሕዝቡ እንደተከተለው ተክለ ሃይማኖትን በተከተለው ጊዜ ምን አለ አምላካችን እግዚአብሔር? በጳጳሳት ነበረ ጵጵስና የሚሰጠው። ተክለ ሃይማኖትን ግን እንዲህ አላቸው ከብዙ ዘመን በኋላ፣ እኔ አንተን በጳጳሳት አልሾምህም፣ ሐዋርያትን የሾምኩ በስልጣን ፍቅሬ ስለበዛ ልዩ ስለሆንክ የእግዚአብሔር ማደሪያ ስለሆንክ አንተን ለኢትዮጵያ ሐዲስ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ብዬ ጳጳስ አድርጌሃለሁ አለው። ክብርና ምስጋና ለሱ። በመላው ዓለም በግብፅ ሳይቀር የሚታወቁት ቅዱስ አባት አቡነ ተክለ ሃይማኖት ናቸው። በመንፈስ ቅዱስ የተሾሙ፣ በሐዋርያ ስልጣን የተሾሙ፣ ጳጳስ ፓትርያርክ ያልሾማቸው መንፈስ ቅዱስ የሾማቸው። ክብርና ምስጋና ለሱ። ምድራዊ ሰው፣ ምድራዊ ሰው፣ መላእክትን ያስደመመ ምድራዊ ሰው፣ ጸጋ የበዛለት ተነግሮ የማያልቅ አቡነ ተክለ ሃይማኖት በሐይቅ እስጢፋኖስ ገዳም አርድእት ሆነው እያገለገሉ፣ እየጾሙ፣ እየጸለዩ፣ እየሰገዱ ሲፈጩ ወፍጮ ይሄድላቸው ነበረ። ብዙ ዱቄት ይፈጫሉ፣ ይታዘዛሉ። ተራ ስለው እያገለገሉ አምላካቸውን እግዚአብሔርን ቅዱስ ሚካኤል መጣ። ምን ሊያደርግ ይሆን? ልብ ብላችሁ ስሙ። እንዴት መልአክ ከሰው ጋር ወዳጅ ይሆናል? እንዴት መልአክ ከሰው ጋር ወዳጅ ይሆናል? አብረው ሁል ቀን ይሰራሉ፣ ይነጋገራሉ ስለ በጎ ስራ። ህዳር 4 ቀን ሐይቅ እስጢፋኖስ ላይ እያገለገሉ፣ እየደከሙ፣ እየታዘዙ ሳሉ ቅዱስ ሚካኤል ነው አለ ተክለ ሃይማኖት። ወዴት ነው አለ። እማሳያ ሀገር አለ አላቸው። ወጡ። ህዳር 4 ቀን መላእክት 4 ሰዓት ካህናተ ሰማይ የሚባሉ እያጠኑና እያገለገሉ ሳለ ዞር ሲሉ አንድ ምድራዊ ሰው ተቀላቅሏል። ክብርና ምስጋና ለሱ ነው። አምስተኛ ሰማያዊ ጽና ተሰጥቶት ሰማያዊ መስቀል ይዞ ምድራዊ ሰው መልአክ ሆኖ ከአራቱ መላእክት ጋር 25ኛ ምድራዊ መልአክ አባ ተክለ ሃይማኖት ዘኢትዮጵያ። ስብሐት ወክብር ለስሉስ ቅዱስ ይደሉ። መላእክት ተደመሙ። ሰው እዚህ ድረስ ይደርሳል እንዴ? ሰው መልአክ ይሆናል እንዴ? ምስጋና ለሱ ይሁን። ሃይማኖት ጸጋ ተነግሮ ያልቃል እንዴ? በረከታቸው ይድረሰን፣ እኛንም ይባርኩን ይቀድሱን። ደብረ ዳሞ ገዳም 12 ዓመት አገልግለዋል። አገልግሎታቸው እንደኛ ጧፍ ሰጥተን ሻማ ሰጥተን ንገሩልን፣ ጽድቃችን ይነገር፣ አመስግኑ እንደሚሉት ሳይሆን ማንም ሰው ስራቸውን አያውቀው። ሰው ስራችንን ካወቀው ሰይጣን ያበላሽብናል። ቅድስና ከሞትም በኋላ የሚሰጥ እንጂ ቆመን የሚሰጥ አይደለም። እከሌ ጻድቅ ነው፣ እከሌ ቅድስት ናት አይባልም። 12 ዓመት ደብረ ዳሞ ገዳም ላይ እኔ ካረኩት ቆብ በላይ ስርዓተ አስኬማ የሚባል የመናንያን የብቃት ደረጃ ስርዓተ አስኬማ ፈጽመው 12 ዓመት አገልግለው መናኝ ሆነው ለፍተው ደክመው 12 ዓመት ሲሞላቸው ይበቃኛል፣ ወደ ሌላ ቦታ ልሂድ፣ ከፈቃዲ መመሪያ መጥቷል፣ ትእዛዝ መጥቷል ብለው የገዳሙን አበምኔት አባ ዮሐኒ በዘመኑ የነበረውን አቡነ ተክለ ሃይማኖት ተሰናብተው ደቀ መዛሙርቶቻቸው አጅቧቸው የገዳሙ አገልጋዮች አጅቧቸው ደብረ ዳሞ ተራራ ላይ ደረሱ። ደብረ ዳሞ ተራራ መውረጃው ገመድ ነበረ። በዚህ ገመድ ላይ አባ ተክለ ሃይማኖት ዘኢትዮጵያ ለመውረድ ገመዱን በያዘው ጊዜ ያ ሰይጣን ተንኮለኛ በጎ ስራችንን በክፋት በመጥፎ ነገር የሚቀማን ገመዱን በጠሰው። በበጠሰው ጊዜ ኢትዮጵያዊ ጻድቅ አባ ተክለ ሃይማኖት ዘኢትዮጵያ ስድስት ክፍል ወጥቶ ወረደ። ክብርና ምስጋና ለሱ ባለብዙ ጸጋ። አቤት አንድ እንኳ ብናገኝ ምን ያህል ደስ ይለናል። እንኳን ስድስት። ይገርማል። በመጨረሻ ዓለምን አልጫ የነበረውን በጨው አጣፈጥኩት፣ ለራሴ ግን አልጫ ሆንኩ። ሙት ባላስነሳ፣ ድውይ ባልፈውስ፣ ወንጌል ተዘዋውሬ ባልሰብክ፣ አምላኬንና ታላቁን የኢትዮጵያን ሕዝብ በጸሎት ለፈጣሪ አሳስባለሁ። እኛ አሁን እዚህ ዘመን ላይ ደርሰን ምን አገባን ስለ ሰው እንላለን። ቅዱሳን ግን ስለ ኢትዮጵያውያን አየሩ እንዳይዛባ፣ መቅሰፍት እንዳይመጣ፣ በረሃብ እንዳንሞት፣ በሰላም ወጥተን እንገባ ከሰው ተለይተው ይጸልያሉ። በዋሻ ገቡ። ቀን አልቀጠሩም። እስቲ ቤተክርስቲያን ደርሼ ልመለስ አላሉም። እናንተ ብላችሁ ነው የመጣችሁት። እስቲ ዛሬ ላስቀድስ ቀን አልቀጠሩም። በዋሻ ውስጥ ስምንት ጦር ተክለው ሁለት ከፊት፣ ሁለት ከኋላ፣ ሁለት ከግራ፣ ሁለት ከቀኝ ጦር ተክለው ወዲህ ሲሉ ፊት ያለው ሲወጋቸው ሲነቁ መከራውን ለማብዛት እየጸለዩ 22 ዓመት ሲሞላቸው ፈተና መጣ። ምን ፈተና? አንድ እግራቸው ተሰበረ። ክንፍ አጡ። መንበረ ጸባዖት ሄደው ያጠኑ ሰው ምን ሊያደርጉ ነው? አይበቃቸውም? ኧረ ጽድቅ አይበቃም። ጽድቅ ብዙ ዓለም የሚያሳይ ነው። ጽድቅ እስኪሞቱ ድረስ የሚታፈስ አዝመራ ነው። እኛ የሚያጓጓን ምድራዊ ገንዘብ ነው፣ አይበቃንም እያሉ እንደገና እግራቸው ቢሰበር 7 ዓመት እንደገና በተሰበረ እግራቸው አንድ ላይ 29 ዓመት 10 ወር ከ10 ቀን በአንድ ዋሻ ውስጥ ፀሐይን ሳያዩ ከደቀ መዛሙርት ውጭ ሳይገናኙ አንድ ቀን ለመጸለይ ገብተው ከፈጣሪ ጋር 29 ዓመት ጸለዩ። ስንጸልይ ፕሮግራም አናውጣ፣ እንጸልይ። ገብረ መንፈስ ቅዱስም ፕሮግራም አላወጡም። ፈጣሪን ላስብ ብለው ገቡ። ጸሎት ይጣፍጣል። ከንጉሱ ጋር ማውራት ደስ ይላል። ሳያውቁት 100 ዓመት ኖሩ። 29 ዓመት ከጸለዩ በኋላ አምላካችን እግዚአብሔር ቃል ኪዳን ሰጣቸው። ይህ የማየው እንደ ደመና ረቦ የምመለከተው ምንድን ነው አሉ። ተክለ ሃይማኖት ሊያርፉ ትንሽ ደቂቃ ሲቀራቸው ይህ የምታየው ደመና የአንተ ልጆች ናቸው። ልጆች እልፍ አእላፋት ናቸው፣ አይቆጠሩም። ልጆች እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛሉ። ስምህን የሚጠሩ ሁሉ ይጠግባሉ። ክብርና ምስጋና ለእሱ ይሁን። በአንተ ስም ጧፍ፣ ዕጣን፣ ዘቢብ፣ ቀዝቃዛ ውሃ የሰጠውን ንስሐ ሳይገባ አይሞትም አለው። አንድ ሰው ሲጾምና ሲጸልይ ለራስ ብቻ አይደለም፣ ሌላም ሰው ይተርፋል። ተክለ ሃይማኖት ብሎ ስምህን የሚጠራውን ሁሉ በምድርም በሰማይም እባርከዋለሁ። አንተ የበረከት አባት ነህ፣ ዛሬ በክብር ታርፋለህ። ስራና ግብር ግን ይቀጥላል ወደፊት እስከ ዓለም መጨረሻ ድረስ ብሎ ቃል ኪዳን ሰጥቷቸው ነሐሴ 4 ቀን በክብር አርፈዋል። ክብርና ምስጋና ለሱ ይሁን። ኢትዮጵያውያን እኛ ላይም ብዙ ፈተና አለ። ቀላል ፈተና ነው። ሁለቴን በላ ከሆነ አንዴን በልቶ እንችላለን። አንዴን በላ ከሆነ አንድ ቀን ውጦ ማድሮ ይቻላል። ፈተናችንን አልፈን ለመባረክ እግዚአብሔር ጽናቱን ይስጠን። ሐዲስ ሐዋርያ በሉ አባ ተክለ ሃይማኖት ዘኢትዮጵያ በረከታቸው ይድረሰን። የሰማነውን በልቦናችን ያሳድር።